ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በጣም ባሳዘነኝ ቪዲዮ ነው። እሱ ምንድን ነው? አረብ ሀገር ላይ ሆናችሁ ዞሮ መግቢያችን ሀገራችን ነው ብላችሁ ቦታ እንዲገዛላችሁ ለቤተሰቦቻችሁ ተናግራችሁ ቦታ የምታስገዙ ልጆችን እናንተን በተመለከተ ነው ማለት ነው። አሪፍ ነው ሀሳባችሁ፣ ቦታ መግዛታችሁ፣ ቤት መግዛታችሁ በጣም አሪፍ ነው ማለት ነው። እሱ ጥሩ ሆኖ ሳለ ነገር ግን ምን አይነት ቦታ እንደምትገዙ አታውቁትም። ብቻ እናንተ ያን ነገር ገዝታችሁ የግላችሁ ማድረጋችሁን ብቻ ነው የምታውቁት ማለት ነው።
እዚህ ከመንገዱ ሌላ ህገወጥ ዝም ብሎ ህገወጥ የሚፈርስ የተመዘገበው 400 ምናምን ሺህ ቤት ተመዝግቧል ማለት ነው። ህገወጥ የሚፈረስ ተብሎ ስለ ቤት ነው ወላሂ የሚፈርሰው ማለት ነው።
የሚገዛላችሁ ቦታ ህጋዊ አይደለም ማለት ነው።
ገና እየገባችበት
ህጋዊ ያልሆነ ነገር ደግሞ ዛሬ ላይ ስትሰሩም ዝም ልትባሉ ትችላላችሁ። ነገር ግን እንደዚህ ሰርታችሁ ለፍታችሁ ደክማችሁ መጨረሻ ላይ ይሄ ቤት ይፈርሳል፣ ይሄ ቤት ትክክል አይደለም ስትባሉ አስቡት የሚሰማችሁን ስሜት። ምክንያቱም ይሄ ቤት ዛሬ ላይ እንኳን ይህን የሚያክል class ያለው ቤት ለመስራት ቀርቶ አንድ ሽንት ቤት የሽንት ቤት
አልኖረችበትም። እውነት
አጥር ወይም የሽንት ቤት ለመገንባት ብቻ የሚፈጀው ወጪ እኛ ነን የምናውቀው ማለት ነው። እና በጣም ከባድ ነገር ነው። በዛ ላይ የሰው ጉልበት አለ፣ ድካሙ አለ፣ የቤተሰብ
እኔ ምናሽኝ ብሎ ነው አብዛኛው የሚሰራው።
ገንዘባችሁ ብቻ አይደለም
ከቤተሰብ ጀምሮ በነገራችን ላይ
እየሰሩ ከእናንተ እኩል እናንተ ያው ብሩን ከዚህ ብትልኩትም ያው ቤተሰብ ነው አይደለ ተቆጣጥሮ ቆሞ የሚያሰራላችሁ ስራ ፈቶ እሱም አለ። እንደገና ደግሞ ዛሬ ላይ እንደምታውቁት ነው አምና የተሰራ ቤትና ዛሬ የሚሰራ ቤት አንድ አይደለም። አምና ለሆነ class የጨረሹ ብር ዛሬ ላይ ተመሳሳይ የሆነ ስፋት ያለውን ቤት ለመስራት አትችይም። ምክንያቱም የኢትዮጵያ ኑሮ የኑሮ ግሽበት በየቀኑ በየሰዓቱ እየጨመረ እየጨመረ እዚህ ላይ ደርሷል ማለት ነው። ሰዎች ዛሬ ላይ ሆነው አምናን ያመሰግናሉ፣ ዛሬን እያማረሩ በሚቀጥለው ዓመት ደግሞ ያለውን ዓመት እያማረሩ ይህን ዓመት ያመሰግናሉ ማለት ነው። ምክንያቱም በኢትዮጵያ ውስጥ በአሁኑ ሰዓት ኑሮ እየጨመረ እየጨመረ ነው እንጂ አንድም ነገር በአንድም ነገር ላይ ሲቀንስ አይተነው አናውቅም። ደግሞም ሊቀንስም አይችልም ማለት ነው። ስለዚህ አሁን እዚህ ጋር በምስሉ ላይ የምትመለከቱት ቤት የአንዲት የእህታችን ቤት ነው። ይቺ እህታችን በአረብ ሀገራት ለ11 ዓመት ሰርታ የሰራችው ቤት ነው ማለት ነው። አስቡት፣ በጣም ነው የሚያምረው። ገና አልገባችበትም። Finishing ብቻ ነው የሚቀረው። በጣም የሚያጓጓ ቤት ነው። እዩት፣ በጣም ነው የሚያምረው። ነገር ግን ስደት ላይ ብዙ ነገር አሳጥቷታል። ጊዜዋን ተዉት፣ እየሰራችበት ስለነበረ። ነገር ግን አባቷን ራሱ ስደት ላይ ሆና እንዳጣችው ነው የተነገረ ያለው እና ስደት አባቷን አሳጥቷታል፣ እድሜዋንም ያሳጣታል። ምክንያቱም ከሴት ልጅ እድሜ ላይ 11 ዓመት ሲቀነስ ቀላል አይደለም። በዛ ላይ ደግሞ ድካም አለ። ይሄ ብር ዝም ብሎ አልመጣም። ከጠዋት እስከ ማታ ተሰርቶ እግሯ አብጦ ስንትና ስንት ጩኸት የልጆችን የማዳምን ጩኸት ችላ ነገን ተስፋ አድርጋ ዛሬ ይሁን ይድከመኝ፣ ነገ ሀገሬ ገብቼ አርፋለሁ፣ ነገ ሀገሬ ገብቼ ከቤተሰብ መሀል እኖራለሁ ብላ ነው እንጂ ማናቸውም አረብ ሀገር ያሉ ሴቶች እንደምታዋቸው ተመችቷቸው ደልቷቸው አምሮባቸው እንዳይመስላቸው። ግማሽ በግማሽ እንዲሁም ከዛም በላይ ናቸው። በቀን የማያለቅሱበት ቀን የለም፣ እንባቸውን ስለማያሳዩ እንጂ ማለት ነው። ባይደክማቸውን ይናፍቃሉ፣ ባይናፍቁ ይደክማቸዋል። እና እነሱን የሚያስለቅስ ነፍ ምክንያት ነው ያለው ማለት ነው። እና 24 ሰዓት ኦንላይን ላይ ስላያችኋቸው ስራ የላቸውም ማለት አይደለም። ያው አረብ ቤት ሁሉም ቦታ ዋይፋይ ስላለ 24 ሰዓት በፈለጋችሁበት ሰዓት ብትገቡ ላታጧቸው ትችላላችሁ። እንዳልኳችሁ ነው። ቤቱ ዋይፋይ እስካለው ድረስ ስልካቸው ሁሌም ኦንላይን ስለሚሆን እንጂ እንደሚባለው ቁጭ ብሎ ስልካቸውን ይዘው ቁጭ ብሎ አይደለም። በጣም ይደክማሉ፣ በጣም ይለፋሉ። በጣም ከባድ ስራ ይሰራሉ። ነገር ግን አንድም ቀን ቢያማቸው እንኳን ለቤተሰብ አመመኝ ደከመኝ አይሉም በፍጹም ማለት ነው። ምክንያቱም ያ ቤተሰብ ያስባል ይጨነቃል በማለት ማለት ነው። እና በጣም ነው ያሳዘነችኝ። ያስባችሁታል። ገና ከገባች ሀገር ከገባች ገና 9 ወሯ ነው። ገና አልገባችበትም። ያው finishing ኡን ጨርሳ ልትገባበት ነበረ። ነገር ግን የእሷን ጨምሮ ወደ 400,000 የሚሆኑ ቤቶች ይፈርሳሉ ተባሉ ማለት ነው። አስቡት የሚሰማችሁን ስሜት፣ ለ11 ዓመት የለፋችሁበት፣ አሁን ቤቴ ልገባ ነው ላርፍ ነው ብላችሁ ያሰባችሁበት ቤት ሊፈርስ ነው ስትባሉ ገና ሳትገቡበት በጣም ነው የሚያሳዝነው እውነት። አሁን ይቺ ልጅ ምንም በምንም ነገር ልናጽናናት አንችልም። ማለት ይከብዳል። ማለት ስቃዋን እሷ ነች የምታውቀው፣ ወይም ደግሞ ስደት ላይ ያሳለፈ ሰው ነው የስደትን ምንነት የሚያውቀው ማለት ነው። በዛ ላይ በዚህ ሰዓት ተመልሳ ራሱ ብትመጣና ማዳም ቤት ብትሰራ ጤነኛ አትሆንም። ምክንያቱም ያን ያክል አመት ሰርታ ያላተረፈች ልጅ እንዴት ነው ከዚህ በኋላ ጤነኛ ሆና ሀብላ እንደ አዲስ ቦታ ገዝታ ልትሰራ የምችለው? ደግሞ እኮ ማለት ነው ከትክክለኛ ቦታ ቢሆን የገዛችው፣ ማለት ከህጋዊ ቢሆን የገዛችውና ቤቱ ለፕላን ተፈልጎ ቢፈርስ ኖሮ ቦታ ይሰጣት ነበረ። የተባለውም እንደዛ ነው። ህጋዊ ቦታ የገዙ ነገር ግን ግንባታ ያደረጉ ልጆች ቦታው ከተፈለገ ያው ግንባታው ይፈርሳል። ነገር ግን ቦታው ህጋዊ ከሆነ ሌላ የማህበር ቤት ወይንም የማህበር ቦታ ይሰጣቸዋል። ይቺ ልጅ ግን የገዛችውም ከህገ ወጥ ነው፣ የተገነባውም በህገ ወጥ ነው። ስለዚህ ከቦታም የለችም፣ የቤቱ ግምትም የለም፣ ባዶ ነው የምትሆነው ማለት ነው። እና በጣም ከባድ ነገር ነው፣ በጣም ማለት ነው። እስኪ ያስቡት እና በጣም ከባድ ነው። ሌሎቻችሁ ምን ልላችሁ ፈልጌ ነው፣ ቦታ መግዛታችሁ አሪፍ ነው፣ ቤት መግዛታችሁ አሪፍ ነው። ነገር ግን መግዛታችሁን ብቻ ሳይሆን በተለይ አሁን ላይ ቦታ የምትገዙ ሰዎች ልምከራችሁ፣ ከቻላችሁ ጨምራችሁ እንኳን ቢሆን የምሪት ቦታ ግዙ። የማህበር ቤት ሰዎች በማህበር ተሰጥቷቸው መሸጥ የሚፈልጉ ካሉ ከነሱ ላይ ግዙ። ለምን መሰላችሁ? Already ያ ነገር ፕላኑ አልቆለት መንግስት ራሱ ሸንሽኖ የሚያከፋፍለው ቤት ነው፣ የቤት መስሪያ ነው ያ የማህበር ቤት ማለት ነው። ያ ነገር የሚጠበቅባችሁ በማህበሮቹ ዲዛይን አድርጋችሁ ቤታችሁን መስራት ነው እንጂ ይሄ ይፈርሳል አይፈርስም፣ የሆነ ሰዓት ላይ ፕላን በዚህ ይወጣ ይሆን አይወጣም የሚለው ነገር አያሳስባችሁም። እኔ ብዙ ልጆች አውቃለሁኝ እንደዚህ ከገበሬ ምናምን ገዝተው ግን ሆኖ የከተማ ሆኖ ግን ጨረቃ ቤት አይደለም፣ ግን የከተማ ሆኖ ገና ምሪት ያልገባበትም ነገር ግን ምሪቱ በአጥራቸው በቤታቸው መሀል ለመሀል ራሱ ሰንጥቆ የከሰሩ ልጆች አሉ። ይሄ ነው ገና ፕላን ያልወጣለትን ሰፈር ቦታ መግዛት ራሱ ያከስራቸዋል። ገብቷቸዋል። መንገዱ በቤትሽ ላይ ከወጣ አጥርሽን ወይ ግቢሽን ግማሽ ይዞት ይሄዳል። ስለዚህ የማህበር ቤት መግዛቱ ጥቅሙ ለዛ ነው ማለት ነው። ምንም ሀሳብ የለብሽም። ወደፊት ራሱ ይወጣ ይሆን በዚህ ጋር የነካው ይሆን አጥሬን ምናምን ነገር አትሉም። ስለዚህ የማህበር ቦታዎችን ግዙ። አንደኛ ስም ለማዞርም በጣም ቀላል ነው። እንደሌላው ይሄ አስለክታችሁ እንደገና ውጣ ውረድ ምናምን የለውም። ምክንያቱም already ተለክቶ ተለክቶ የተሰጠ ስለሆነ እሱን ስም ለማዞር ራሱ ቀላል ነው ብዬ አስባለሁ። እና እንዳልኳችሁ ነው እህቶቼ፣ ቦታ መግዛታችሁ ጥሩ ሆኖ ሳለ እንደዚህ ህጋዊ ነገር ግዙ። በቃ እንዳትከስሩ ማለት ነው። ብዙ ነገር ነው የምትከስሩት። ብዙ ነገር ለፍታችሁ ያገኛችሁት ብር ባዶ ላይ ነው የሚቀረው። አስባችሁታል ወይ? ሌላ ሰው አይጠቀምበት ወይ እናንተ አትጠቀምበት፣ ፈራሽ ነው ማለት ነው። አሁን የኔ የመሰለ ቤት በዚህ በኢትዮጵያ ኑሮ ውድነት በጣም ከባድ ነው። ይሄ ቤት 11 ዓመት ተሰርቶ የተሰራ ቤት ነው። አሁን ላይ ግን ይሄን ለመስራት 11 ሲደመር 11 22 ዓመት መስራት ይኖርባታል። ለምን መሰላችሁ? አሁን ላይ እና ይሄን ቤት ስትሰራበት የነበረው ብር በወቅቱ ያው ብዙ ብር ሊባል ይችላል። ነገር ግን አሁን ላይ ያ ብር ራሱ የ11 ዓመት ብሯ ራሱ ይሄን አይሰራው መልሶ። እንዳልኳችሁ የኢትዮጵያ ኑሮ ውድነት በየጊዜው እየጨመረ እየጨመረ ስለመጣ ማለት ነው። ስለዚህ እህቶቼ ከዚች እህታችን ተማሩ። የምር መማር አለባችሁ።
እና ቤተሰቦቻችሁን ልካችሁ ቦታ ስታስገዙ የማህበር ቤት ይሁንልኝ። አሁን ላይ የማህበር ቤት በየሀገሩ አለ፣ በየገጠር ከተማው በየቦታው አለ። ስለዚህ ባላችሁበት ሀገር በምትፈልጉበት ከተማ ስትገዙ የማህበር ቤት ያለቀለት ቤት፣ ያለቀለት ስላችሁ ይሄ ፕላን ወጥቶ ምናምን ያለቀለት እንጂ ቤት ባዶ ቦታም ብትገዙ ቤቱም ያለውን ብትገዙ ያው ነው። ነገር ግን ያው ቤት ካለው በጣም ይወደድባቸዋል። ቤቱ ካለው በጣም ስለሚወደድባችሁ የማህበር ቦታ ሆኖ ባዶውን ብትገዙት እና ዙሪያውን አሳጥራችሁ ብታስቀምጡት አንደኛ ካላችሁ አቅሙ ካላችሁ ሰርታችሁ ትገቡበታላችሁ። ካልሆነ ደግሞ አጥራችሁ ይቀመጥና ሀገር ስትገቡ እንደዚህ የሆነ እሱን ሸጬ ጨምሬ ልግዛ እንኳን ካላችሁ ትሸጡታላችሁ። ማንም ሰው አይኑን ሳያሽ ይገዛችኋል። ምክንያቱም ምንም ህጋዊ ቦታ ስለሆነ ለመሸጥ ራሱ በጣም ተፈላጊ ነው ማለት ነው። ስለዚህ እህቶቼ ቦታ መግዛታችሁን ብቻ አይደለም ማየት ያለባችሁ። ይሄ ነገር ህጋዊ ነው ወይ፣ የጨረቃ ቦታ ነው ወይ፣ ፕላን በዚህ ጋር ሊሄድበት ይችላል ወይ፣ የከተማውን ግንባታ ይወክላል ወይ? አንዳንድ ሰው አሉ ደስ ባላቸው style የገነቡትና በኋላ ከከተማው ጋር የግንባታ ፍቃድ ምናምን ሳይወስዱ የገነቡትና ይፍረስ ይባላል ማለት ነው። ስለዚህ ይህን ማየት አለባችሁ እና እንደዛ ብታደርጉ አሪፍ ነው። እንደገና ደግሞ ይሄ 11 ዓመት ከዛም በላይ ከምትቀመጡ አገር ደርሳችሁ መመለስ ትችላላችሁ። ምክንያቱም አሁን አንዳንድ ሰዎች አረብ ሀገር ላይ 10 ዓመት 15 ዓመት የሚቀመጡት አንድም ኢትዮጵያ ሳይገቡ ነው። ግን ለምን ማለት መግባት እኮ ትችላላችሁ። ቤቱ ከተመቻችሁ፣ በተለይ ኮንትራት ከሆናችሁ ተመልሳችሁ መምጣት ከፈለጋችሁ ይነግሯችኋል እኮ፣ ገንዘባችሁ ራሱ አይቆረጥም። ማለት እኔ 2 ወር 3 ወር ደርሼ ልምጣ ብትይ ገብተሽ መመለስ ትችላለሽ። አንዳንዶቹ ራሱ ደሞዝ ራሱ አይቆርጡም ታውቃላችሁ። ኢትዮጵያ ሄዳችሁ 2 ወር የተቀመጣችሁበትን ስትመጡ ይከፍላችኋል። አንዳንዶቹ ግን አያስቡም ማለት ነው። ባያስቡ ራሱ ኢትዮጵያ ሄዳችሁ ቦታ ራሱ መግዛት ከፈለጋችሁ ሄዳችሁ በስማችሁ ትገዛላችሁ ማለት ነው። ምክንያቱም ባለፈው አይታችኋል። እቺ ቲክቶክ ላይ በጣም የምናውቃት ልጅ በወንድሟ ገዝታ ቤቱን በወንድሟ ትገዛውና ተመልሳ አረብ ሀገር ትሄዳለች። ለወንድሟ እየላከች ቤቱ ይሰራል ማለት ነው። ከዛ በቃ በቃኝ ብላ ትገባለች። ባላት ነገር እጇ ላይ በነበረው ገንዘብ ሶፋ፣ መጅለስ ምናምን የቤት እቃዋን እንዳለ ታሟላና ከዛ በፊት ግን ነይ ወንድምሽ ማለት ትረዳው ነበረ፣ ወንድሟን ትረዳው ነበር። ከዛ የሆነ ላይ ብር ይላታል። ከዛ እኔ ብዙ ጊዜ ረድቻለሁ፣ ከዚህ በኋላ ብር የለኝም ትለዋለች። እንደዛ ስትለው ቆይ ቤትሽን ታገኙ መስሎሻል ይላታል ማለት ነው። እንግዲህ ቤቱ በእሷ ስም ነው፣ በእሱ ስም ነው። ከዛ እንዲህ ምን ማለት ፈልጎ ነው ብላ ቤተሰቦቿ ቦታ ወይንም ቤት እንደሰሩላት ነው እንጂ በማን ስም እንዳለ ራሱ አታውቅም ነበር። ከዛ ቤተሰቦቿን እንደዚህ እኮ አለኝ ቤቴ በሱ ስም ነው ወይ ስትላቸው አዎ በሱ ስም ነው ይላታል ማለት ነው። ከዛ እንደዚህ ካለሽማ ቤትሽ ሊሸጥብሽ ይችላል፣ ስለዚህ ነይ ሲሏት ትገባለች። ገብታ በብዙ ክርክር በብዙ ጭቅጭቅ ሽማግሌ የሀገር ሽማግሌ ሰብስባ ከወንድሟ ቤቷን ትቀበላለች። ይህን ታሪክ ያው በራሷም ቻናል ተናግረዋለች፣ ቲክቶክ ላይም ቆርጣ ለካዋለች። ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። ላልሰማችሁት ነው አሁን እየነገርኳችሁ ያለሁት ማለት ነው። ከዛ በሽማግሌ በስንት መከራ ቤቷን ከተቀበለችው በኋላ ምንድን ነው ያደረገችው? እጇ ላይ በነበረው ብር መጅለስ ገዛች፣ የቤት ዕቃ አልጋ ምናምን ሁሉ ነገር ሶፋ ምናምን አሟላች እና እጇ ላይ ያለው ብር ሲያልቅ ቆይ ሄጄ ትንሽ ሰርቼ ልምጣ ብላ ዱባይ ትሄዳለች ማለት ነው። ዱባይ ስትሄድ የገዛችውን እቃ በሙሉ ይሰርቃታል። ማን? ወንድሟ፣ የራሷ ወንድሟ መጅለሱን እንዳለ የቤት እቃውን ያሟላችውን ይወስድና መውሰድ ብቻ አይደለም የሚገርማችሁ፣ በቢላ ኮርኒሱን ወጋግቶ ወጋግቶ አበላሽቶ ከዛ ደግሞ ግድግዳውን በቢላ እንዳለ አበለሻሽቶባት ነው። መስረቁ ብቻ አይደለም የራሷ ወንድሟ ልክ እንደ ጥላት ገንዘብ አስቡት እንግዲህ በዚህ ሰዓት ወንድማችሁን ካላመናችሁት ማን ልታምኑ ትችላላችሁ በዚህ ምድር ላይ? እና ለዚህ ነው ዘመኑ በጣም ከፍቷል የምላችሁ ማለት ነው። እና እንደዛ ሆነ ሲባል እናቷ ትታመምባታለች። በቃ ልጄ በሰው ሀገር መቅረቷ ነው፣ ይሄን ከሰማች ልጄ ታብድብኛለች ብለው እናትየዋ ቀድሞ ታመሙ ማለት ነው። እሷ ደግሞ ቤትሽ እንደዚህ እንደዚህ ሆኗል፣ እናትሽ ደግሞ ታማለች፣ ስለዚህ እናትሽን ያጽናኝ ምናምን ስትባል በጣም እየተቃጠለች በጣም ተናዳለች። ነገር ግን እናቷን ማጽናናት ስላለባት ወይንም እኔ ደህና ነኝ አይዞሽ ለማለት ስለፈለገች እየሳቀች ምን እያለች ተይው እሰራዋለሁ፣ ምን ችግር አለው፣ አንቺ ብቻ ደህና ሁኚልኝ ምናምን አለቻት ማለት ነው። ወደው መጥታ በ3 ወሯ ነው ምናምን ተመልሳ መጣች። ለምን? እናቷ ስለታመመች። እናቷ ለምንድን የታመመችው? የገዛ ወንድሟ እቃዋን እና የገዛ ወንድሟ እቃዋን ዘረፋት። ሶፋዋን ምናምን እንዳለ ከወሰደ በኋላ ግድግዳውን በቢላ ሰካክቶ ሰካክቶ ግድግዳው እንዳለ አበላሽቶ በዛ ላይ ኮርኒሱን አበላሽቶ ነው ሄደው። ለዛ እናቷ ታመመችባት ማለት ነው። እና አሁን ላይ ደስተኛ ትመስላለች። እኔ ራሱ ተከፍታ የምታውቅ አይመስለኝም። ሁሌ ነው የምስቀው። ነገር ግን አሁን ላይ ደም ግፊት፣ ጨጓራ ምናምን እንደያዛት ተናገረች። ምክንያቱም እንደዚህ አይነት ነገር ማለት ውስጣችሁን ነው የሚጎዳው። ማለት እች ልጅ አያናድዳትም እኮ ማለት አይደለም። እናቷ እንዳይከፋት ደስተኛ ሆና መታየት ፈልጋ ነው። ነገር ግን ድካሟን እሷም አለች ዱባይ ላይ ስሰራ ጸጉር ቤቱን ሰርቻለሁ 24 ሰዓት እየቆሙ ማለት ነው፣ ያልሰራሁት ስራ የለም ነው ያለችው። እና እሱ እሱ ነው በቃ የሚመጣብኝ ድካሜን ምናምን ነው የምትለው። እና የራሳችሁ ሰው ሲሆን ደግሞ በቃ ለእንትንም አይመችም ማለት እንጃ ማስተዋሉን ይስጣቸው እንጂ በጣም ከባድ ነው። እና ምን ልላችሁ ፈልጌ ነው፣ ስትገዙ 4 ዓመት፣ 5 ዓመት፣ 10 ዓመት አረብ ሀገር ከምትቀመጡ ራሳችሁ ነው ቦታ መግዛት ከፈለሽ ሰራ ሰራ አድርገሽ ብርሽን ከያሽ በኋላ ማዳም ቤትን ብዙም አታስቀምጡ። በቃ በአካውንታችሁ ሲጀምር አሁን እየመጣችሁ ያላችሁ ልጆችም አላችሁ፣ ስትሄዱ የባንክ አካውንታችሁን ራሳችሁ ክፈቱ። ከዛ በአካውንታችሁ ከላካችሁ ላክ ላክ ካረጋችሁ በኋላ በቃ ቦታ ትጠይቃላችሁ። ይህን ያክል ቦታ በስንት ይገኛል ትላላችሁ። ይህን ያክል ስትባሉ ያንን ብር ይዛችሁ አገር መግባት፣ አገር ገብተሽ ስምሽን በስምሽ ቦታሽን በስምሽ ገዝተሽ እረፍት አድርገሽ ተመልሰሽ መምጣት። ከዛ ችግር የለም ማለት የቅርብ ቤተሰብ ፈልገሽ ሰው ይስሩልሽ። ዋናው ስሙ በራስሽ እስከሆነ ድረስ እየሰራሽ ላኪላቸው፣ እዛ ሊሰራልሽ ይችላል። ምክንያቱም ያው በተቀመጠ ቁጥር እንዳልኳችሁ የመስራቱ የእቃዎቹ ምናምን እየጨመሩ ስለሚሄዱ ቦታውን በስምሽ ካረግሽ በኋላ ይስሩልሽ። ሰራ ሰራ አድርገሽ ሀገርሽ መግባት አለብሽ እንጂ አንቺ 11 ዓመት 17 ዓመት አረብ ሀገር ቁጭ ብለሽ ቦታ ይኸው ገዛንልሽ እንደዚህ አድርጎ እሺ እሺ፣ ብዙዎቹ ደግሞ እሺ ልጇቸዋል፣ ተግባር ላይ ዜሮ ናቸው። ስለዚህ መጨረሻችሁ እንደዚህ የደም ግፊት፣ ብስጭት፣ ባልመጣው ኖሮ ምንድነው ልፋቴ ምናምን ከምትሉ እጃችሁ ላይ ነው ያለው ሁሉ ነገር ማለት ነው። ስለዚህ አስተዋይ መሆን አለባችሁ። በቃ በራሳችሁ መወሰን። እከሌ ነይ ስላለሽ መሄድ የለብሽም። አትምጭ ስለተባልሽ መቅረት የለብሽም። በቃ አንቺ ራስሽን መቻል አለብሽ። በራስሽ መወሰን መቻል አለብሽ። በቃ ይህን ያክል ብሰራ ይሄን ለዚህ ይሆነኛል፣ በዚህ ዓመት ይህን ማድረግ አለብኝ ብለሽ ራስሽ መወሰን አለብሽ እንጂ ልመጣ ነው ስትባይ አረ ኑሮ ውድ ነው አርፈሽ እዛው ተቀመጭ ሲሉሽ ከዛ እሺ አይ ኑሮ ውድ ነው ብለሽ መቀመጥ የለብሽም። ገብቶሻል። እነሱም እዛ ሆነው እየኖሩ ነው እንኳን አንቺ ከዚህ ሄድሽ ማለት ነው። ስለዚህ ሰራ ሰራ አድርገሽ በመሀል መግባት፣ ቦታችሁን በስማችሁ ገዝታችሁ ተመልሳችሁ መጥታችሁ ቦታችሁን ትሰራላችሁ ማለት ነው። ከዛ ትንሽ መንቀሳቀሻ ካለሽ ገብተሽ ሀገርሽ ላይ፣ በነገራችን ላይ ቤት ካላችሁ በቃ ሌላውን ተውት። ምክንያቱም ቀን ስራም ሰርታችሁ ጉሊት ቸርችራችሁም ተሸክማችሁም ትኖራላችሁ። ስደት ላይ የሚያክል ነገር ይህን ያክል ዓመት ተቀምጣችሁ ግን ምንም አይነት ቦታ ሳትሰሩ ሳትገዙ መምጣት የለባችሁ። ምክንያቱም ታውቃላችሁ የቤት ኪራይ በጣም ከባድ ነው፣ መሳቀቁ፣ ነፃነት የለም። በዛ ላይ ደግሞ ይህን ያክል ዓመት ተቀምጣችሁ ቤት ካልሰራችሁ ምንም ናችሁ ማለት ነው። ስለዚህ ቦታችሁን ስሩ፣ ቤታችሁን ስሩ። ነገር ግን ህጋዊ ነገር ይሁን። ቢያንስም ቢወደድም ጠባብን ብትሆን ህጋዊ ነገር በቃ ልፋታችሁ መና እንዳይቀር በጣም መጠንቀቅ አለባችሁ እህቶቼ። ያው እስካሁን የገዛችሁ እንግዲህ ፈጣሪ ሆናችሁ ከዚህ በኋላ አሁንም እየመጣችሁ በጣም አዳዲስ ልጆች እየመጡ ነው እንደምታያቸው በጣም ብዙ አሉ። እዚህ ሆናችሁ እስካሁን ዛሬ ነገ ልግዛ እያላችሁ የምታስቡ ስላላችሁ ስትገዙ እንዳልኳችሁ ነው። የገበሬ በተለይ የገበሬ እየተሸነሸነ የሚሸጥ ጨረቃ ቤት በፍጹም እንዳትገዙ። በቃ የማህበር ቤት ግዙ፣ ጨምራችሁ ቢወደድም ግዙ ማለት ነው እህቶቼ። እንዳልኳችሁ ነው። ስትገዙም በስማችሁ ይሁን። ገባ ብላችሁ አንድ 2 ወር አስፈቅዳችሁ መብታችሁ ነው። 2 ዓመት ከጨረሳችሁ በኋላ ሄዳችሁ የመመለስ መብት አላችሁ። ስለዚህ ከፈለጋችሁ ቤቱ ጥሩ ከሆነ ተመልሳችሁ ትመጣላችሁ። ጥሩ እንኳን ካልሆነ የ2 ዓመት ብርሽን ቦታ ገዝተሽ ቀይረሽ ሌላ ሀገር መሄድ ትችያለሽ፣ ቤትሽን እስከምትሰሪ ድረስ። ስለዚህ ራሳችሁን ጠብቁ። ደግሞ እንደዚህ ሰርታችሁ ሰርታችሁ መጨረሻችሁ እንዲያምር ቢያንስ ዋጋ መክፈላችሁ ካልቀረ በኋላ የምትጦሩበት ቤት መስራት አለባችሁ። ገብታችኋል? የሆነ ሰዓት ላይ ሰርታችሁ እንደዚህ ፈረሰ ከምትባሉ ቢወደድም ቢቆይም ዋናው ደግሞ ቦታው ነው። ቦታውን ከያዛችሁት ፈጣሪ ያለቀን ትሰሩታላችሁ። ሀገርም ሆናችሁ ቀስ እያላችሁ መስራት ትችላላችሁ። ግን ቦታ ግዙ። ቦታውም ደግሞ ህጋዊ መሆን አለበት ማለት ነው። ጓደኞቼ ይጠቅማችኋል ብዬ አስባለሁኝ። ብዙዎቻችሁ ለመስራት ያሰባችሁ ትኖራላችሁ፣ ለመግዛት ያሰባችሁ ትኖራላችሁ፣ እንዲሁም ደግሞ የገዛችሁም ስለምትኖሩ ያው እንግዲህ ዛሬ እናንተ ሰፈር እንደዚህ ያልተባለም ማለት ነገ አይባልም ማለት አይደለም። ምክንያቱም ከተማዋ እየለማች ስመጣ ፕላን ያስፈልጋታል። ለፕላኑ ደግሞ መንገድ ግድ ነው። ያ መንገድ ሲወጣ ደግሞ ያው ህጋዊ ቦታ ካልሆነ በቤታችሁ ላይ ነው የሚወጣው ማለት ነው። እሱን ታሳቢ ማድረግ አለባችሁ ጓደኞቼ። የዛሬው ቪዲዮ ይህን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ አመሰግናለሁ።